የኢትዮጵያ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና የዲፕሎማሲ ጉዳዮች ላይ እየመከረ የሚገኘው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዘርፈ ብዙ ተያያዥ ጉዳዮችን ዳስሷል። የብልጽግና ፓርቲ የፖለቲካ ሀሳቢዎችን አካታች፣ አሳታፊና ህብረ ብሔራዊነትን ያረጋገጡ እንዲሆኑ ከምስረታው ጀምሮ መሰረት በመጣል የተሻለ ስርዓት ለመፍጠር እየተጋ መሆኑን ያነሱት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጥላሁን ከበደ ይህን ጅምር ወደ ተሻለ ፖለቲካዊ ውጤት በማምጣት የሀገርን ወቅታዊ ሁኔታ ለመቀየር አቅም መፍጠር መቻሉን ተናግረዋል።
ህብረ ብሔራዊነትን ከመናገር አልፈን በተጨባጭ በተግባር ስላሳየን፣ ህብረ ብሔራዊነትን በተግባር ማሳየት ምን ማለት ነው የሚለውን ነገር በግላጭ ወደ ከጉባኤ ማግስት አንድ በአንድ ተለቅሞ ስራ ውስጥ በመግባታችን፣ የፖለቲካ ስርዓት ውስጥ ደግሞ አመራሩ እውቀት ኖሮት ተሳታፊ ሆኖ፣ ወሳኝ ሆኖ፣ ፈጻሚ ሆኖ፣ የበይ ተመልካች ሳይሆን ባለቤት ሆኖ የሀገራችን ችግር በጋራ ተረባርበን መቅረፍ እንችላለን ብለን ትልቅ ያልተነኩ አቅሞች አሉ። ይህን አቅም ደግሞ በሙሉ ኃይላችን ተረባርበን ማሳካት የሚያስችል ርብርብ ለማድረግ በሚያስችል አግባብ መንቀሳቀስ መጀመራችን politically ያገኘነው ጥቅም ነው።
የኢትዮጵያን ሕልውና እንዲሁም የሕዝብን ሰላምና ደህንነት በዘላቂነት ለማረጋገጥ ልዩ የትኩረት አቅጣጫዎች መመላከታቸውን ነው የብልጽግና ስራ አስፈጻሚ ኮሚቴ አባሉ ግርማ የሺጥላ የጠቆሙት። የሀገራዊ የምክክር መድረኩም ልዩ ትኩረት የተቸረው ሲሆን በመወያየትና በመመካከር ሀገር ለማጽናት የተዘጋጀ ማህበረሰብ አስፈላጊ ስለመሆኑም ነው አቶ ግርማ የሺጥላ የጠቆሙት።
ብልጽግና ያዋለደውን አዲስ ስርዓት በተመለከተ ለዘላቂ ህብረ ብሔራዊት ኢትዮጵያ ግንባታ እንዴት መቀጠል አለበት የሚለውን በዝርዝር ገምግሟል። ከዚህ አንጻር የስርዓት ስብራቱ በቀጣይ እንዳያጋጥም ስርዓተ መንግስቱ በራሱን ችሎ በተሟላ መንገድ መቀጠል የሚችልበት ሁኔታ እንዴት ይደረግ የሚለውን ለንግግር ክፍት የሆነ፣ ማንም ከልካይ ማንም ፈቃጅ የሌለበት፣ ኢትዮጵያኖች ስለ ኢትዮጵያ መክረው ችግሮችን መፍታት የሚችሉበትና አገረ መንግስቱ ጽኑ ሆኖ እንዲቀጥል የሚያስችል ለንግግር ብርቱ የሆነ እርምጃዎችን ወስዷል። ስለዚህ ያለው የብልጽግና ስራ አስፈጻሚ ኮሚቴ ስብስቡ በዚህ ጉዳይ ላይ በሰከነ መንገድ የኢትዮጵያን ሀገረ መንግስት ማስቀጠል የሚያስችል ንግግር ያስፈልጋል ከማለት ባሻገር ተጨባጭ ለውጥ ማምጣት አለበት ብሎ ያምናል። ይህን እምነቱንም ለማከናወን የሚያስችል ጠንካራ እርምጃዎችን እየወሰደ ነው ያለው።
ኢትዮጵያን ከድህነት ማላቀቅ ላይ ትልቅ የትውልድ ክፍተት እንዳለ ያነሱት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባሏ ወይዘሮ አዳነች አቤቤ በሀገራዊ ለውጥ ሂደት ውስጥ የፖለቲካ ስርዓቱን ጤነኝነት ከትላንት ዛሬ የተሻለ ለማድረግ ቁርጠኝነትን እንደሚጠይቅ ገልጸዋል።
ኢትዮጵያ ላይ በተለያየ መንገድ ያልደረሰ ውርጅብኝ የለም። በዚህ በለውጥ ሂደት ውስጥ በእንደዚህ አይነት ህመሞች ለማለፍ ቆርጠን ካልገባን ግን ለውጥ ልናመጣ አንችልም። ስለዚህ የፖለቲካው ጤንነት ከጊዜ ወደ ጊዜ እየተሻሻለ፣ ወንድማማችነት፣ እህትማማችነት እየጎለበተ፣ በትልልቅ ፕሮግራሞች ላይ እውነት መሆኑን ህዝባችን እነኝን የፖለቲካ አካሄድ ጥፋቶችና እርስ በርስ የማጋጨት፣ የማባላት፣ በተለያየ መንገድ የሚሄዱትን የጽንፍ አስተሳሰቦች በየትኛውም ጫፍ ቢመጡበት ውድቅ እያረጋቸው፣ በመሰረታዊነት አብሮነቱን እያጠናከረ እንደመጣ፣ የብልጽግና የፖለቲካ ሀሳቢዎች በህዝባችን ዘንድ ተቀባይነት እንዳገኙ የሚያሳዩ ብዙ ነገሮችን ማንሳት ይቻላል።
የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ በተለያዩ ሀገራዊ ርዕሰ ጉዳዮች ላይ በጥልቀት ከገመገመና ከመከረ በኋላ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ዘርፎችን የተሻሉ ለማድረግ ያለሙ ምክረ ሀሳቦችን ያስቀምጣል ተብሎ ይጠበቃል።